ጤና ይስጥልን ተመልካቾቻችን፣ ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን የተለያዩ ዝግጅቶችን አሰናድቶ እነሆ በሰዓቱ ተገኝቷል። ብሩክታዊት ጥላሁን ፕሮግራሙን እየመራውኝ አብሬያችሁ ቆይታ አድርጋለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። የሞባይል ስልክ ከኛ ጋር ከተዋወቀ ጥቂት አስርት ዓመታት ብቻ የተቆጠረ ቢሆንም ዛሬ ላይ የእያንዳንዳችን የዕለት ተዕለት ሕይወት መሰረታዊ መገልገያ ሆኗል። ለብዙዎች ደግሞ የየዕለት ስራቸውን የሚያቀላጥፉበት ዘዴ ሆኖ እያገለገለ ይገኛል። ቀጣዩ ዝግጅታችን ከዚህ ጉዳይ ጋር በተያያዘ የተጠቃሚዎችን ተሞክሮ ያስመለክተናል። ወደ ዝግጅቱ እንለፍ።
በቃ ችግር የለውም፣ በ20 ደቂቃ ደርሳለሁ። እየወጣው ነው። ሰላማዊት ወልደ ገሪማ እባላለሁ። ጋዜጠኛ ነኝ። በዚህ ሙያ ለ3 ዓመታት ያክል ሰርቻለሁ። ጋዜጠኝነት ህይወቴን እንዲሁም ደግሞ የግል ህይወቴን ከሚያቀሉልኝ የቴክኖሎጂ ፈጠራዎች አንዱ የሞባይል ስልክ ነው። የሞባይል ስልክን እንግዲህ መጠቀም ከጀመርኩኝ elementary ወይም ደግሞ የስምንተኛ ክፍል ተማሪ እያለሁ ነበር። ከዛ ጊዜ ጀምሮ ስልክ በእኔ ህይወት ላይ ያለው ሚና ከፍተኛ ነው። አሁን ላይ የ smart ስልክ ደግሞ የበለጠ ህይወታችንን ቀለል እያደረገልን ይገኛል። እኔም እንግዲህ አሁን ላይ የ smart ስልክ ተጠቃሚ ነኝ። ይሄ smart ስልክ ደግሞ ለስራዬም ለ personal life ኤም ሊሆን ይችላል ለእኔ ትልቅ አስተዋጽኦ እያደረገልኝ ነው የሚገኘው። እንደሚታወቀው ጋዜጠኝነት እንግዲህ ውሏችን ከመረጃ ጋር የተያያዘ ነው። እነዚህ መረጃዎች ደግሞ በተለያዩ መንገዶች እናገኛለን። አሁን ላይ እንግዲህ ዓለማችን በጣም ጠባ የአንድ መንደር ያክል ሆናለች። የተለያዩ ቴክኖሎጂዎች፣ አዳዲስ ቴክኖሎጂዎች እየመጡ ይገኛል። ከነዛ ቴክኖሎጂዎች መካከል ደግሞ በስፋት የምንጠቀመው በጋዜጠኝነት ሙያው ኢንተርኔት ወይም ደግሞ የኢንተርኔት access ን ነው።
ትንሽ ቆየት ብሏል። Button ነገር ናት እና በቃ ስልክ ብቻ መነጋገሪያ ብቻ፣ ስልክ መደዋወያ ብቻ ናት። ሌላ ነገር ምንም። እና አልፎ አልፎ ደግሞ game እጫወትባት ነበረ። የሆነች የእባብ አይነት game ነበራትና እሷን እጫወትባታለሁ። አሁን ላይ ያለው ስልክ በጣም ዘምኖ እንደመጣ ነው የሚሰማኝ ከበፊቱ።
ስልክ እንግዲህ የዕለት ተዕለት የህይወት እንቅስቃሴን ያቀለለልኝ የቴክኖሎጂ ፈጠራ ነው። ከጧት ጀምሮ ዓለም እንዴት አደረች፣ ምን አዲስ ነገር ተፈጠረ የሚለውንም የምመለከተው ገና ከእንቅልፌ እንደነቃው ከስልኬ ነው ማለት ነው። እነዚህ መረጃዎች የማገኛቸው ኢንተርኔት ቀጥታ ስከፍት እያንዳንዱ መረጃ፣ ዓለም ላይ የተፈጠሩ መረጃዎችን ቀጥታ ስልኬ ላይ ማግኘት እችላለሁ። ይሄ ደግሞ ለእኔ በጣም ስራዬን አቅልሎልኛል። የተለያዩ መረጃዎችንም በቀላሉ እንዳገኝ ረድቶኛል።
ለስራዬም ጠቅሞኛል። ስራዬን አስተዋውቅበታለሁ። ለምሳሌ ቲክቶክ ላይ እለቃለሁ፣ ዩቲዩብ ቻናል አለኝ፣ ቴሌግራም ላይ እንለቃለን። ይሄ ጥቅም አለው ከበፊቱ በጣም። እቃዬን ሰዎች በቀላሉ እጃቸው ላይ ባለው ስልክ እንዲመለከቱልኝ አድርጎልኛል። ትልቁ ነገር እንዲመለከቱና አይተው ይሄ እቃ አለሽ ወይ ብለው ሁሉ ይደውሉልኛል።
ኢንተርኔት ይዞልን ከመጣ መልካም አጋጣሚዎች አንዱ የዲጂታል ክፍያ ወይም ደግሞ የገንዘብ ዝውውር ነው። ይህ እንግዲህ ለእኔ በተለይ በስራዬ busy በምሆንበት ሰዓት በቀላሉ የትም ሳልሄድ በቴሌብር አማካኝነት የተለያዩ ክፍያዎችን በሱ ፈጽማለሁ። ያ ደግሞ ጊዜን በጣም ቆጥቦልኛል። ምክንያቱም busy ስለሆንኩ ከስራዬ አንጻር ሊሆን ይችላል የማይመቸኝ time ላይ ሲኖር በቀጥታ ክፍያ የምፈጽመው፣ ካርድ የምሞላው even በቴሌብር አማካኝነት ነው።
በብዛት እኔ የምጠቀመው በ app ነው እና ያንን ነገር ቀለል ያደርግልኛል። ወጥቼ ታክሲ መጥራት ምናምን ነገር የለብኝም። እንደው ደውዬም በሬ ድረስ መጥቶልኝ እንዲወስደኝ ያደርገኛል። ለምሳሌ መብራት እንሙላ ብንል በቴሌ ብር ነው ምሞላው። ዋይፋይ ብከፍል በቴሌ ብር ነው። ካርድ ብሞላ በቴሌ ብር ነው። ማንኛውንም ነገር በቴሌ ብር ነው። ነዳጅ ብትሞጂ በቴሌ ብር ነው። ምንም ካለዛ ካለም ካሁን ካለው ከሞባይል ውጪ የሚያንቀሳቅስሽ ነገር የለም። እንደውም ወደፊት cash የሚቀሩላ ነው የሚመስለኝ።
እኛ transfer ለማድረግ፣ ገንዘብ transfer ለማድረግ እንዲሁም ደግሞ ክፍያ ለመፈጸም ነው። አብዛኛው ነገር አሁን በ digitalize ስለሆነ የትም ቦታ ሲሄድ በቴሌብር ነው ክፍያ የምከፍለው። ልብስ ስገዛም ሊሆን ይችላል፣ ምግብ ምሳም ተመግቤ ሊሆን ይችላል። ምግብ ቤትም ሌላም ቦታም ሲሄድ በቴሌብር ነው የምከፍለው። ከባንኮች ጋርም ሊሆን ይችላል፣ ከተለያዩ የክፍያ እንትኖች ጋር የተያያዘ ስለሆነ ፍጥነቱ በጣም አሪፍ ነው። እንዲሁም ደግሞ access ለማድረግም በጣም ቀላል ነው።
ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ የቴሌኮም ሽፋኑን 99% በማድረስ ከ78 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። ኢትዮ ቴሌኮም እነሆ አሁን ደግሞ ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ ተጀምሯል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? 100 ሚሊዮን አክሲዮኖች ለሽያጭ ቀርበዋል። እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች እስከ 3333 አክሲዮኖች ለሽያጭ ቀርበዋል። የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር Super App መግዛት ይችላሉ። ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓታት ውስጥ ክፍያውን መፈጸም ይችላሉ። ለገበያ የቀረቡት አክሲዮኖች አስቀድሞ ተሽጠው ካልተጠናቀቁ ሽያጩ እስከ ታህሳስ 25 2017 ድረስ ይቆያል። የሀገር ኩራት፣ የሕዝብ ሀብት፣ ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ኢትዮ ቴሌኮም 130ኛ ዓመት ክብረ በዓል ምክንያት በማድረግ ለደንበኞቹ ባዘጋጀው የኢትዮ 130 mega promo ና ኢትዮ 131 lucky slot ሽልማት መርሃ ግብር ልዩ ልዩ ሽልማቶችን እያበረከተ ይገኛል። በቅርቡም ዘመናዊ መኪኖችንና አንድ ባለ ሶስት እግር ተሽከርካሪ እጣ ያወጣ ሲሆን ለመጀመሪያ ዙር እድለኞችም ቁልፍ አስረክቧል። ተከታዩ መሰናዳችን ይህንን የሽልማት ስነ ስርዓት የሚያስቃኘን ይሆናል።
ከ500 በላይ በአንድ ቻርጅ የሚሄደውን ሁለት የ BYD፣ አጠቃላይ ስድስት መኪና፣ በባጃጅ ዘጠኝ፣ ስማርትፎን ደግሞ 161፣ ከዛም ባሻገር ከ20 ሺህ እስከ 100 ሺህ በየቀኑ በሳምንትና በወር በተለያዩ ጥቅሎች ሽልማት እየተበረከተ ይገኛል። ዛሬ የመጀመሪያውን ዙር ሽልማት ሁለት BYD መኪኖችንና አንድ ባጃጅ እንሸልማለን። አሁን እጣው እየወጣ ይገኛል። የባጃጅ አሸናፊን ለመለየት አቶ ማህመድ አጂ አስጀምረዋል። ወጥቷል። Congratulations! Lotto number 93 59 10 860 ኢትዮ ቴሌኮም 130 anniversary promo monthly ባጃጅ lottery program ሆኖ ወጥቷል። በድጋሜ እንኳን ደስ ያላችሁ። በነገራችን ላይ 130 ላይ ለደንበኛው እንደውላለን፣ በቀጥታ እንደውላለን።
Hello.
Hello, ni dhagaa.
Akkam, naguma?
Nagaa fayyaa.
Itiyoo Telekoom irraa si bilbilaa jirra. Baga gammadde, baajaajiin si ba'ee jira. Itiyoo Telekoom mega promo hordofaa turte, dorgomaa turte. Har'a Itiyoo Telekoom abbaa carrummaa carraa ta'uu keetii fi baga gammadde si jechuuf bilbille.
Ayyee, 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 galatoomaa, galatoomaa, isinis baga gammaddan.
አየ አየ ብለናል። Congratulations።
Eessarraa bilbilaa jirta? Maqaan kee eenyudha?
Harar, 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 Harar.
Baga gammadde ammas.
Ayyee, ayyee, baga naa gammaddan, isinis galatoomaa, baga naa gammaddan.
ሄሎ። ጤና ይስጥልኝ።
ሰላም ነው?
አለን። ከኢትዮ ቴሌኮም ነበር የምደውልልህ።
እሺ።
የኢትዮ ቴሌኮም የ mega promo የመኪና አሸናፊ መሆንን ላበሰር ነው የደወልኩት። እንኳን ደስ አለህ።
ደስ አለ።
የት አካባቢ ነህ?
ወሊሶ።
ወሊሶ ነህ?
Wow!
ወሊሶ ከተማ። መኪናን ያሸነፍከው ሰጉል የሚባል BYD መኪና አሸናፊ ሆነሃል። እንኳን ደስ አለህ በድጋሚ። ወሊሶ ከተማ ነህ?
አዎ።
በምን ስራ ላይ ነው የምትተዳደረው?
አፍሪካ አከፋፋይ ነኝ።
የውሃ አከፋፋይ ነህ።
አዎ።
እንኳን ደስ አለህ በድጋሚ። ከ632 ሺህ ደንበኞች መካከል ነው እድለኛ የሆንከው። እንኳን ደስ አለህ።
እንኳን
እሺ።
አስሬሳ ሰሚት የሚለውን ይነካሉ። Wow! ይህ ደንበኛ BYD እጅግ በጣም luxury የሆነውን ከ400 ኪሎ ሜትር በላይ በአንድ ቻርጅ የሚሄደውን
ሄሎ።
ሄሎ፣ ሰላም ዋሉ ደንበኛችን።
አቤት፣ አቤት፣ አቤት።
ደህና ኖት?
እግዚአብሔር ይመስገን።
ከኢትዮ ቴሌኮም ነው የምንደውለው። እንኳን ደስ አሎት። ዛሬ የኢትዮ ቴሌኮም መኪና አሸንፏል።
ምን አይነት መኪና?
Yeah, congratulations።
በጣም ዘመናዊ፣ ምንም ጉልበት የማይፈልግ የኤሌክትሪክ መኪና ነው BYD የሚባል። እንኳን ደስ አሎት።
እሺ፣ እንኳን አብሮ ደስ አለን፣ እንኳን አብሮ ደስ አለን። ግን ቀልድ ከሆነ አልላቀቃችሁም።
ችግር የለም። ይኸው audience በደንብ እየሰማ ነው ደንበኛችን። እዚሁ ኢትዮ ቴሌኮም ዋናው መስሪያ ቤት በ live ኢትዮ ቴሌኮም ፌስቡክ live ውስጥ ገብቶ ማየት ይችላሉ። የት ነው የሚኖሩት? የት ነው የሚኖሩት?
መኖሪያዬ ወደ ሳሪስ አካባቢ ነው።
በቃ ለአዲስ አበባ ደንበኛችን ነው የወጣው። በድጋሜ congratulations። አብሮነታችን ደንበኝነታችን አሁንም ይቀጥላል። ደንበኛችን thank you።
እሺ፣ thank you, thank you።
ኢትዮ ቴሌኮም ሁሌም በሽልማትም በአገልግሎትም ጭምር ደንበኞቹን እያስደሰተ 130 ዓመት የዘለቀ አንጋፋ ኢትዮጵያዊም ከአፍሪካም ቀዳሚ ቴሌኮም provider ነው። በድጋሜ ለኢትዮ ቴሌኮም ለክብሩ ራሱ ምስጋና ቢሰጡልኝ ደስ ይለኛል። ወደ ሽልማቱ እንሂድ። ታረቀኝ ስዩም ከሆሳና የባጃጅ አሸናፊ ነበረ። ይህን ሽልማት እንዲሰጥልኝ አቶ መሐመድ አጂ የኢትዮ ቴሌኮም Chief Sales Officer ን ወደ መድረክ ልጋብዝ። በጣም እናመሰግናለን። Congratulations፣ በድጋሜ እንኳን ደስ ያለህ። ይሄው ዋናው ቁልፍም ተረክቧል። ከዚህ በኋላ ወደ ስራ ወደ መታተር ነው የሚሆነው። አቶ መሳይ ውብሸት የቴሌኮም Chief Communication Officer ይሰጡልኛል። ወደ ሁለተኛው ሽልማት እንሄዳለን። ፍራኦል ባቢሳ ከአርሲ ነገሌ፣ congratulations፣ በድጋሜ እንኳን ደስ ያለህ ከኢትዮ ቴሌኮም። ይሄው ዋናው ቁልፍም አስረክበናል። ጭኖ መሄድ ብቻ ነው።
ጨዋታውን ስጀምር አዲስ ነበርኩኝ። ያው አንድ ጓደኛ ነበረና እሱ ነው ያሳየኝ ያስጀመረኝ እሱ ነው። ከዚያ ጀመርኩኝ። በጣም game ኦቹ በጣም የሆነ conscious የሚያደርግ ነው። በጣም ደስ የሚሉ game ኦች ነበሩ። ሁለቱንም game ኦች ተራ በተራ እየተጫወትኩ ነበር። በጣም በቃ የሆነ relax እያደረኩ፣ ያው ኢትዮ ቴሌኮም 130 ዓመታትን በጽናት ሀገርና ሕዝብን ሲያገለግል መቆየቱ ይታወቃል። ከዚህ በላይ ደግሞ በዘመነ መልኩ ዘመናዊ ሽልማቶችን በማዘጋጀት ብዙዎቹን እድለኞች እያደረገ ያለበት ሁኔታ ስላለ ኢትዮ ቴሌኮምን እኔ በግሌና በኢትዮጵያ ሕዝብ ስም ላመሰግን እወዳለሁ።
ጨዋታው በጣም ጥሩ ነበር። ያው በአጋጣሚ ነው፣ በማስታወቂያ ባየሁት መሰረት በዛ ነበር። ስራ ላይ ነበርኩኝ። አጋጣሚ ረፍት break ሰዓት ላይ ነበርኩኝ። ተቀጥሬ ሰው ባጃጅ ሲሰራ ነበረ። ይህ ዕድል ስለደረሰኝ በጣም ደስ ብሎኛል። ኢትዮ ቴሌኮም አመሰግናለሁ።
በዚህ የ mega promo ፕሮግራም ዘጠኝ የሚሆኑ ባጃጆች፣ ስድስት የኤሌክትሪክ ቅንጡ ተሽከርካሪዎች እንዲሁም በርካታ የሞባይል ቀፎና data ጥቅሎች አቅርበናል ማለት ነው። ከዚህ ውስጥ እንግዲህ በነበሩን በ2 ወራቶች ለ57 ደንበኞቻችን 57 የሚያክል smartphone already ሸልመናል። እንዲሁም ደግሞ ለ336,500 ደንበኞች የ data ጥቅል አበርክተናል ማለት ነው። ለ140 ደንበኞች በየቀኑ የ20 ሺህ ብር ሽልማት ስናበረክት ቆይተናል። በተጨማሪም ለ10 እና እንዲሁም ደግሞ ለ20 አሸናፊዎች ለእያንዳንዳቸው 100 ሺህ ብርና 50 ሺህ ብር በየሳምንቱ ስንሸልም ቆይተናል ማለት ነው።
እንኳን ደስ አላችሁ ማለት እፈልጋለሁ። እንግዲህ የኢትዮ ቴሌኮም የ130 ዓመት የ mega promo የአብሮነት ስጦታ ነው እያደረገ ያለው። ይሄኛው የመጀመሪያው ዙር በየሁለት ወሩ የሚወጣው ትልቁ የምንለው የመኪና ሽልማት ነው። የመጀመሪያ phase ነው። ሁለት phase ይቀረናል። ያ ማለት በየሁለት ወሩ የመኪና ሽልማት ይኖረናል። ከዛ ባሻገር ግን በየቀኑ፣ በየሳምንቱ፣ በየወሩ ደግሞ የተለያዩ ሽልማቶችን እናበረክታለን። ስለዚህ አዲስ እንደመሆኑ መጠን፣ የመጀመሪያ እንደመሆኑ መጠን፣ ወደፊት የሚቀረን ረጅም እንደመሆኑ መጠን ደግሞ ሁሉም ደንበኞቻችን የዚህ እድል ተጋሪ እንዲሆኑ፣ የዚህ የሽልማት ተቋዳሽ እንዲሆኑ በሁሉም የሽልማት አይነቶቻችን ላይ አገልግሎቶቻችንን እየተጠቀሙ፣ እየተደሰቱ፣ እየተዝናኑ ባለእድለኛ እንዲሆኑ በዚሁ አጋጣሚ መጋበዝ እፈልጋለሁ። የዛሬ 2 ወር እንዲሁ ተገናኝተን ደግሞ ሌሎች ሁለት የሚያማምሩ ሽልማቶችን ወይም መኪናዎችን እጣ እናወጣለን። በየቀኑ ግን ሽልማቶች በእኛ ቤት በሽበሽ ናቸው። እንድትሸለሙ፣ እንድትመጡ፣ እንድትጠቀሙ ቴሌብር super app ኣችን ውስጥ ገብታችሁ ፓኬጅ፣ ሌሎቹንም ግብይቶች እንድታደርጉ እንዲሁም ደግሞ የአየር ሰዓት ፓኬጆቻችንን እንድትጠቀሙ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። በድጋሚ እንኳን ደስ አላችሁ እድለኞቻችን፣ መላው የደንበኞቻችንም ከኛ ጋር ስለነበራችሁ ማመስገን እፈልጋለሁ። አመሰግናለሁ።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ። ዛሬ በዘመንና በቴክኖሎጂ ፕሮግራማችን ላይ ቴክኖሎጂ ዘርፍ ላይ ያሉ ህይወታችን በተለያየ መልክ የሚያቀልልን የስልክ application ሆነ ድረገጾች፣ የስልካችን ውስጥ ደግሞ አዳዲስ ያሉ feature ኦች፣ እነዚህን ሁሉ እዚህ ፕሮግራማችን ላይ እናያለን። አብሯችሁን ቆዩ።
ካልተሳሳትኩ ሁላችንም የስልካችንን ካሜራ የምንጠቀመው ፎቶ ለማንሳት ወይም ቪዲዮ ነው። አሁን በምንኖርበት ዘመን አሁን ብዙ artificial intelligence feature ኦች ስልካችን ውስጥ አለ። እነዚህም ደግሞ ካሜራችን ውስጥ እንደተቀመጠ ታውቁ ነበረ? በዛሬ ፕሮግራም ላይ ማሳያችሁ የስልካችሁን ካሜራ ተጠቅማችሁ ከፎቶና ቪዲዮ ከማንሳት ውጪ የተለያዩ ጥቅም ያላቸውን feature ኦች እዚህ ቪዲዮ ላይ አሳያችኋለሁ። ይህንን ካለን በኋላ የስልካችን ካሜራ ተጠቅመን ፎቶና ቪዲዮ ከማንሳት ውጪ ምን ልናደርግ እንችላለን ብላችሁ ልትጠይቁ እንችላላችሁ። ከነዛ ሁለት ውጪ ብዙዎቻችን ልንጠቀም የምንችለው የስልካችንን ካሜራ ተጠቅመን QR code scan እናደርጋለን። ግን ከዚህም በላይ በተለይ የሳምሰንግ ስልካችን ላይ ተጨማሪ AI feature ኦች አሉ። እሱን ደግሞ እዚህ ቪዲዮ ላይ ለማግኘት የስልካችሁ ካሜራ ላይ ትገቡና more option የሚለውን ትመርጣላችሁ። ከዛ በኋላ Bixby Vision የሚል button አለ። እሱ ውስጥ ትገባላችሁ። እሱ ውስጥ ከገባችሁ በኋላ እና data ችሁን ካበራችሁ እነዚህን ተጨማሪ feature ኦች እዚህ ላይ ታገኛላችሁ። ይሄ Bixby Vision ለምን ይጠቅመናል ብላችሁ ብትጠይቁኝ እኔ ለብዙ ነገር። እሱን feature enable ካደረጋችሁ በኋላ ስልካችሁን ካሜራውን የተለያዩ ለምሳሌ product ላይ ካሜራ ሆነ ብርጭቆ የተለያዩ product ላይ ስታደርጉት ያ AI feature እሱን product ያየውና ጉግል ላይ search ያደርገዋል። Search ያደርግላችሁና ይሄ product ከየት እንደተገዛ፣ ከየት ሀገር እንደሆነ እነዛን ሁላ information ኦች እዛው ፊት ለፊት ያስቀምጥላችኋል። አንድ የምትወዱት አበባ ሊሆን ይችላል፣ ስሙን ግን አላወቃችሁትም። ያንን feature enable በማድረግ ቀጥታ ወደ አበባው scan ሲያደርገው የምን አበባ እንደሆነ ስሙን፣ ከየት፣ ዝርያውን እንዳለ ዝርዝሩን ያስቀምጥላችኋል። ሌላ የምወደው የዚህ feature ለምሳሌ ሌላ ሀገር ብንሄድና የተለያዩ ታፔላዎች፣ ቋንቋዎች፣ ጽሁፎች፣ ምልክቶች አሉና እነሱን እንዳለ እዛው screen ኑን ወይም ካሜራችሁን እዛው ላይ እንዳደረጋችሁ እዛው live translate ያደርግላችኋል። ስለዚህ እሱን translation ኑን ከፈለጋችሁ እዛው text ኡን extract ማድረግ ትችላላችሁ። ከዛም አልፎ ደግሞ በተለያየ ቋንቋ እሱን እዛ ጋር የተቀመጠውን መልሶ translate ያደርግላችኋል። ይህንን feature በአጠቃላይ በቀላሉ ለማስረዳት አሁን እኛ ለምሳሌ ጉግልን ስንጠቀም ቃላቶች ተጠቅመን ነው search የምናደርገው። ግን አሁን ጉግል አይን እንዲሰጠው እድል ሰጠነው ማለት ነው እና environment ኣችሁን አይቶ product ሆነ ቃላቶች live Google Translate እያደረገ እዛው አይናችሁ እያየ translate ያደርግላችኋል። አይናችሁ እያየ product ኡን scan አድርጎ ምን እንደሆነ ይነግራችኋል፣ ከየት መግዛት እንደምትችሉ። ይህን ሁላ የስልካችሁን ካሜራ ብቻ በመጠቀም እና data ችሁን ማብራት እንዳለባችሁ እንዳትረሱ። እነዚህን ሁላ feature ኦች በስልካችሁ ካሜራ ላይ ማግኘት ትችላላችሁ።
ተመልካቾቻችን፣ ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን የተከታተላችሁትን ይመስል ነበር። በቀጣይ በሌሎች መሰናዶች እስክንገናኝ መልካም ሳምንት።